በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የዚህ ቻናል ተከታታዮች ቅድሚያ አጋፔ ቻናልን subscribe አድርጋችሁ እንድትወጡ እንዲሁም ደግሞ የታነጻችሁባቸውን ትምህርቶች like አድርጋችሁ እንድትወጡ እንድታካፍሉትም በፍቅር አሳስባለሁ። መልካም ትምህርት ይሁንላችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተወዳችሁ በክርስቶስ በሰማይ ስፍራ በመንፈሳዊ በረከት ሁሉ እግዚአብሔር ይባርካችሁ፣ ጸጋውን እጥፍ ድርብ አድርጎ የሰጣችሁ ምሕረቱን ያገነነላችሁ የእግዚአብሔር ልጆች ተብላችሁ ትጠሩ ዘንድ አብ እንደዚህ ያለውን ፍቅር የሰጣችሁ ምሕረት የበዛለት የሰላም የምሕረት ልጆች ሆናችሁ በመድኃኒታችን በኢየሱስ ክርስቶስ ወደ አብ መንግሥት የፈለሳችሁ እግዚአብሔር ልጆች ሁላችሁ እንደምን ቆያችሁ? እንደምን አላችሁ? ሁሉን የሚችል አምላክና መድኃኒት ስሙ ብሩክ ምስጉን ይሁን። ወደ ትምህርቴ ከመሄድ በፊት አንድ ማስታወቂያ አስታውሼ ነው የማልፈው። ታስታውሱ ከሆነ የዛሬ ዓመት በጡት ካንሰር ለሚሰቃዩ እናቶች ድጋፍ ለመስጠት በዛም ዙሪያ ደግሞ ግንዛቤ ለመፍጠር በተቋቋመ ዓለም ፀሐይ ፋውንዴሽን የሚባል ድርጅት ጉዞ አድርገን እንደነበር ታስታውሳላችሁ። የእግር ጉዞ ብርታትሽ ብርታቴ በሚል ምንድን ነው በሚል መርህ ነው የጉዞ የተዘጋጀው። አዲስ አበባ ከመስቀል አደባባይ ተነስተን ወደ ቸርችል ጎዳና ሄደን ተመልሰን መምጣት ነው። ዋና ዋና ዓላማው ግንዛቤውን መፍጠርና ደግሞ በዛ ግንዛቤ ውስጥ ለሚያስፈልጉ አንዳንድ ነገሮች የገንዘብ ድጋፍ ማድረግ ነው። ማህሌት ታስታውሷታላችሁ ሁላችሁም። በጣም ብርቱ እህት ነበረች። የማህሌት ወላጆች፣ ቤተሰቦች ሁላችንም በዛ ፕሮግራም ላይ ተካፍለናል። ማህሌት ልትሰራ የምታስበው ስራ ነበረ። በጡት ካንሰር ምክንያት የዛሬ ዓመት አካባቢ ወደ እግዚአብሔር ሄዳለች። ጎበዟ ሰንበት ተማሪዋ አሜሪካን ሀገር ትኖር የነበረችው ያቺ ጎበዟ ልጅ እሷን በማሰብ ተካፍለን ነበር። በኋላ ግን እሷ የጀመረችው ሀሳብ የዓለም ፀሐይ Breast Cancer Foundation ም ይህንኑ ሀሳብ ስለሚያከናውን አንድ ላይ በድጋፍ የተሰራ ስለሆነ እኛም እንካፈላለን። Link ኡን አስቀምጥላችኋለሁ። ኦንላይን ነው የምትመዘገቡት። ቲሸርት ትገዛላችሁ፣ የምትፈልጉትን መርዳት ትችላላችሁ። ከዛ ወደ እግር ጉዞ አዲስ አበባ አካባቢ ያላችሁ መጥታችሁ እንድትካፈሉ ጋብዛለሁ። እግዚአብሔር ባርካችሁ። እሑድ ቀን ነው፣ እሑድ ጠዋት ነው፣ በ20 ማለት ነው በኢትዮጵያ 20፣ ደግሞ በፈረንጆች ደግሞ 30 ማለት ነው October 30 8 ሰዓት ከ30 ወይም 2 ሰዓት ተኩል ላይ ነው ፕሮግራሙ። እንግዲህ እንድትገኙ እጋብዛለሁ። Link ኡን አስቀምጬላችኋለሁ። መልካም ስራ ላይ የሚሰሩ ሁሉ እግዚአብሔር ብርታት ይስጣቸው። ሁላችንም ከነ ቤተሰቦቻችን እንገኛለን። እንግዲህ የእግዚአብሔር ቃል ዛሬ የምንካፈለው የእግዚአብሔር ቃል ሉቃስ ወንጌል ምዕራፍ 8 ቁጥር 53 ላይ እሱ ግን አታልቅሱ ተኝታለች እንጂ አልሞተችም አለ። እንደሞተችም አውቆ በጣም ሳቁበት። እንግዲህ የታሪኩ ባለቤት ጌታችን ኢየሱስ ክርስቶስና የአንድ የምኩራብ አለቃ ቤተሰቦች ታሪክ ነው። የምኩራብ አለቃው ልጁ በጣም በጠና ታማ ወደ ጌታችን ወደ ኢየሱስ ክርስቶስ መጥቶ ልጁን እንዲፈውስለት እየለመነ እያለ መንገድ ላይ ደግሞ ሰዎች ይመጡና እዚሁ ምዕራፍ ከፍ ብላችሁ ስታነቡት ቁጥር 49 ላይ ልጅ ሞታለች፣ መምህሩን አታድክመው በማለት በቃ ጌታ መምጣቱን እንዲያቆም ወደዛ ቤት መምጣቱን እንዲያቆም ኢየሱስ ክርስቶስ እንደ ማንኛውም ምድራዊ ሐኪም ሰው ከሞተ በኋላ ያው ገንዞ የሚያሰናብት አድርጎ አስበውት ነበር። እንግዲህ እነሱ የነበራቸው እምነት ከአንድ ሰውዬ ወይም አንድ ነቢይ እግዚአብሔር ሰው ከማለት ያለፈ ከፍ ያለ እውቀትና መረዳት በክርስቶስ ላይ አልነበራቸውም። ይህ በአብዛኛው ዓለም ጌታ በተገለጠበት ጊዜ አብዛኛው ዓለም even ደቀ መዛሙርቱም ጭምር እንደዚህ ያስቡ ነበር።
ምክንያቱም አምላክ ሰው ይሆናል ብሎ ማሰብ ይከብዳቸው ነበር። ዛሬም ድረስ አምላክ ሰው ይሆናል የሚለው ትምህርት የሚያስቃቸው ብዙ የእምነት ተቋማት አሉ። እንዴት አምላክ ሰው ሆነ ትላላችሁ ይላሉ። እና እንግዲህ ይሄ አመለካከትና አስተሳሰብ በዛ ዘመን በሰው ስለነበረ ኢየሱስ ክርስቶስ ከሞት የሚያድን ትንሣኤና ሕይወት እንደሆነ ስላልተረዱ ጌታን ይዞት ሲመጣ የነበረውን የምኩራብ አለቃ ጠርተው በቃ ተመለሰ፣ ልጅህ አርፋለች፣ እርምህን አውጣ አሉት። እንግዲህ ሁልጊዜም ቢሆን ሰው በእግዚአብሔር ስራ ውስጥ እጁን ማስገባት ይወዳል። ሁልጊዜም በኑሯችሁ ጌታችሁ እንዲያደርገው የምትፈልጉትን ነገር አንዴ ከሰጣችሁት በኋላ እስከ መጨረሻው ድረስ መታገስ ያስፈልጋል። እስከ መጨረሻው ድረስ መሄድ ያስፈልጋል። ብዙ ሰዎች አትጋብዙበት በዛ ነገር። የብዙ ክርስቲያኖች ችግር እንደሆነ ታውቃላችሁ ቤተሰቦቼ። አንድን ነገር ከእግዚአብሔር መውሰድ እንፈልጋለን ወይም ለእሱ እንሰጠውና አርፈን አንቀመጥም። ከዛ ደግሞ ለብዙ ሰዎች እንሰጠዋለን። ብዙ ሰዎች ይነካኩታል ጉዳዩን። ሰው ደግሞ እጁን ሲያስገባ ብዙ ነገር ይበላሻል። የሰው እጅ ምግብ እንኳን እንዲበላሽ ያደርጋል። ታውቃላችሁ፣ እጅ እጅ ይላል አይደል ምግብ። የሰው እጅ እንዲሁ በሕይወትም ውስጥ እንደዚሁ ነው። ለእግዚአብሔር የሰጠነውን እንደው ጥቅልል አድርገን ብንሰጠው እንደሱ ነው የሚሻለው። እኔ እንደውም ዝም ብዬ ሳስበው ሙታን ይነሳሉ የሚለው የትንሣኤ ሙታን ትምህርት በጣም ደስ ከሚለው የተስፋ ትምህርታችን አንዱ ነው። የሙታን መቃብር የሙታን አስከሬንና እጅ ሰው እጅ ውስጥ ቢሆን ግን ሙታን ይነሳሉ ብሎ ለመስበክ በጣም እቸገር ነበር። ደግነቱ ግን ሰዎች ሰው ከሞተ በኋላ ከሁለት ቀን ከአንድ ቀን ተኩል በኋላ መቃብር ውስጥ ማስተኛታቸው ለእግዚአብሔር መስጠታቸው ነው ደግ የሆነው። እግዚአብሔር ያንን የሞተ ሰውነት እንደገና እንዲበቀል እንዲነሳ ማድረግ ይችላል። ሰው እጅ ገብቶ ቢሆን ኖሮ ግን ያ ነገር ላይሆን ይችል ነበር። አሁንም ጌታ ኢየሱስ ክርስቶስ ጌትነቱን የሚያሳይበት ለሰው ትንሣኤና ሕይወት እንደሆነ የሚያሳይበትን ስራ ሊሰራ እየሄደ እያለ መንገድ ላይ መጥተው ጠበቁት። በእርግጥም ሰይጣን ሰው ከሞት እንዲነሳ አይፈልግም። ሞት እንደሚሸነፍ አይፈልግም። የሚያስክደው ሰው ሞት እንዲፈራ አድርጎ ነው። ጣዖት የሚያስመልከው ሰው ሞት እንዲፈራ አድርጎ ነው። ለእውነት እንዳይኖር እንቅፋት የሚፈጥርበት በሞት እያስፈራራ ነው። ሞት ከተሸነፈ ግን ሰው ጀግና ሊሆን ይችላልና የኢየሱስን መንገድ ማቋረጥ ፈለገ። መምህሩን አታድክሙት የሚሉ ሰዎች መጡ እና ነገር ግን እነሱ እንዳሉት ግን ጌታችን አልደከመም ወይም ደግሞ አላቋረጠም መንገዱ። ኢየሱስም ሰምቶ አትፍራ፣ እመን ብቻ ትድንማለች ብሎ መለሰለት። ልክ እንደዚህ ሲሉት ሰውየው ደነገጠ። የልጅ ሞት ነው፣ ያው መርዶ የልጅ ሞት ነው። በጣም ሲደነግጥ አትፍራ፣ ይዞ ትድናለች፣ ከሞት ትነሳለች አለው። እና የሚገርመኝ ሰውየው አልተከራከረም። በቃ ተመለስ፣ ከሞት ሰው ሲነሳ አይቼ አላቅም፣ ምንድን ነው እያልከኝ ያለው ትቀልድብኛለህ ብሎም አላለም። ግን ጌታ ሲሄድ አብሮት ተከትሎ ወደ ቤቱ መጣ። ይሄ የምኩራብ አለቃ ቤት ሲመጣ ከጴጥሮስ፣ ከያዕቆብ፣ ከዮሐንስ ከብላቴናይቱ አባትና እናት በቀር ማንም ከእርሱ ጋር ይገባ ዘንድ አልፈቀደም። ያው ሰው ልክ ሰው ነፍሱ ከስጋው ሲለይ የሰፈር ሰው ይጠራ ይመጣል፣ ይጮኻል፣ ዋይ ዋይ ይላል። የውሸትም የእውነትም የሚያለቅስ ሰው ይሰበሰባል። እንግዲህ እዛ ውስጥ ነው ጌታ የመጣው። የሰው ጫጫታ ደግሞ ብዙ ጊዜ እንቅፋት ነውና ሰዎችን ገለል አድርጎ ሶስቱን ደቀ መዛሙርትና የልጅቱን እናትና አባት ይዞ ወደ ውስጠኛው ወደ ተኛችበት ክፍል ገባ። ሁሉም እያለቀሱላት ዋይ ዋይ ይሉ ነበር። እርሱ ግን አታልቅሱ፣ ተኝታለች እንጂ አልሞተችም አለ። ኢየሱስ የተወደደችውን የጌታን ዓመት ሊሰብከን ነው የመጣው። ጌታችን መድኃኒታችን ኢየሱስ ክርስቶስ በኢሳይያስ 61 ላይ ቁጥር 1 ላይ የተነገረው ትንቢት ፈጻሚ ነው። የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ልኮኛል፣ የተጠቃውን አድን ዘንድ ልኮኛል፣ የታሰሩትን እፈታ ዘንድ፣ የተወደደችውንም የጌታን ዓመት እሰብክ ዘንድ፣ ለጽዮን አልቃሾች በሐዘናቸው ፈንታ የደስታ መጎናጸፊያ፣ በአመዳቸው ፈንታ አክሊል ልሰጣቸው ልኮኛል። እግዚአብሔር የተከላቸው የጽድቅ ዛፎች ላረጋችሁ ልኮኛል። እንግዲህ እሱ ከመጣ በኋላ ለቅሶ የለም። እሱ ከመጣ በኋላ ሞት የለም። ትንሣኤ ነው፣ ክብር ነው፣ መጽናናት ነው፣ ብርታት ነው። እውነቱ እኮ ይሄ ነው። አሁን የእናንተ ሃይማኖት፣ የኔ ሃይማኖት፣ የእኛ እምነት እውነቱ ይሄ ነው። መጽናናት፣ ተስፋ፣ ብርታት፣ ጥበብ፣ ኃይል፣ ትንሣኤ ነው የኛ ድርሻ። ግን ሰዎች ብዙ ጊዜ በዓለም ሀሳብ ይቀልጣሉ። እነዚህ ሰዎች ሁሉ ሞት አሳምኗቸዋል። ስለዚህ ዋይ ዋይ እያሉ ያለቅሱ ነበር። ጌታ ኢየሱስ ክርስቶስ ተኝታለች፣ ሞት መኝታ ሆኗል። ሞት መኝታ ቤት ገብቶ እንደማንቀላፋት ቀላል ሆኗል። በሱ መሞትና መነሳት የሞት ኃይል መሰበሩን ሲነግራቸው ሳቁበት ነው የሚለው። ምን ማለት ነው? የእሱ ንግግር ሞኝነት እስኪመስል ድረስ ሞት ስልጣን ይዞ ነበር በሰው አይምሮ። ዛሬም ድረስ ማለት ነው። ዛሬም ድረስ ብዙ ቤተሰቦቻችንን ያጣን ሰዎች አለን። አንዳችን አባት፣ ግማሻችን እናት፣ እህት፣ ወንድም፣ አጎት፣ አክስት፣ ልጅ፣ በቃ ብዙ አይነት ዘመዶቻችን፣ የምንወዳቸውን ዘመዶቻችን፣ ጓደኞቻችንን፣ ትዳር አጋራችንን አጥተናል። ያጣን ሰዎች አለን። እና በዚህ ውስጥ በዚህ ሀዘን ውስጥ ግን እኛ ለሞት ያለን አመለካከት እነዚህ ሰዎች ካላቸው አመለካከት በጣም ትንሽ ትንሽ ነው የሚሻሉ፣ ግን ብዙዎቻችን ነው የሚሻል አይመስለኝም። ምክንያቱም በሀዘን ጊዜ እኛ ሌላ ሰዎች ነን፣ የማንያዝ ነን፣ የማንጽናና ነን፣ በቃ ሀ የማንባል ነን፣ ተስፋ የምንቆርጥ ነን፣ የምንሰባበር ነን። ማንም ሰው ቀኑን ሙሉ ውሎ ማታ ወደ ቤቱ ገብቶ ወደ መኝታው እንደሚያርፍ ነው የሰው ልጅ የሞት ስርዓት። አሁን እንኖራለን፣ እናርፋለን፣ ደግሞ እንደገና ደግሞ እንነሳለን። እንዴት ሰው ይነሳል? እንዴት ሰው ከሞት ይነሳል ትላላችሁ? አፈር ከበላው በኋላ ይላሉ ይነሳል። ዘርን ተመልከቱ። ዘር እኮ ከዘራ ነው በኋላ አፈር ውስጥ ነው የሚገባው አይደል? ያ እንደገና ነው በስብሶ በቅሎ ስር ሰዶ አቆጥቁጦ ዘር ሆኖ ብዙ ሆኖ የሚነሳው። የምንመገበው ስንዴ በዚህ ልክ ከሞተ በኋላ የተነሳ እያየ ነው ሰው አይነሳም ብሎ ማመን ምንድን ነው ይላል ሐዋርያው ጳውሎስ በቆሮንቶስ መልእክት አንደኛ ምዕራፍ 15 ላይ ስለ ትንሣኤ ሙታን ሲያስተምር። እና የሚሄዱ ሰዎች እረፍት ቦታ እንደሚሄዱ፣ ሰላም ቦታ እንደሚሄዱ፣ ከጌታቸው ጋር ሊኖሩ እንደሚሄዱ መረዳት ይከብደናል። እኛ የምንመለከተው ስጋቸው የሚተኛበትን ጉድጓድ ብቻ ነው። በቃ ሞት ማለት የሆነ ጫካ ውስጥ ቤተክርስቲያን ጓሮ ውስጥ መቀበር ብቻ ነው የሚመስለን። የሰው ትርጉም በደንብ ስላልገባን ሰው ማለት መንፈስም ስጋም ያለው ሕያውነት ዘላለማዊነት ያለው ስጋው ሲተኛ ወደ መቃብር ነፍሱና መንፈሱ ወደ አባት ወደ ሰራው ወደ መንፈስ ቅዱስ የሚሄድ መሆኑን እማንረዳ ስለሆነ ነው። እንደውም በጣም ወደሚሻል የእረፍት ቦታ የሰላም ቦታ እንደሚሄድ ስለማንረዳ ነው። አባቱ ቤት እንደሚሄድ ስለማንረዳ ነው። በኢየሱስ ክርስቶስ ያመኑ የአብ የወልድ የመንፈስ ቅዱስ ልጆች የእግዚአብሔር ልጆች ተብለው ተጠርተዋል። ይሄ መብት ነው። ማንም ሊወስድብን አይችልም። ሁሉም በዚህ እምነት ያለ ሰው ወደ አባቱ ነው የሚሄደው። በሰማያት የምትኖር አባታችን ሆይ ወደሚለው ወደ ሰማዩ ይሄዳል፣ ወደ አባቱ ቤት ይሄዳል ማለት ነው። ወደ አባቱ ቤት የሚሄድ ሰው ደግሞ እልል ተብሎ ሊሸኝ ይገባል እንጂ እየተለቀሰለት ሊሸኝ አይገባም። በቤተ ክርስቲያን አይታችሁ ከሆነ ፍትሐት ጸሎተ ፍትሐት ሲደረግ ማህሌት መዝሙር አለ። ከበሮ እየተመታ በጸናጽል በመቆም ያ መዝሙር ነው። ለእግዚአብሔር አደራ በጸሎት እንሰጠዋለን። በዛ በጸሎተ ፍትሐት ውስጥ ደግሞ እንደገና እግዚአብሔርን ደግሞ እናመሰግናለን። ኢየሱስ ክርስቶስ ሞቶ ስለተነሳ በዚህ የሚያምኑ ሁሉ ሞተው ይነሳሉ። ቢሞቱ እንኳን ሞታቸው እንቅልፍ እንጂ ሞት አይደለም። ይህንን እውነት ክርስቲያኖች ሁሉ ልንረዳ ይገባል። የሞቱብንን ዘመዶቻችንን ስናስብ በነጩ ሰማይ ውስጥ በክብር እንዳሉ ማወቅ አለብን። ደሙ ዋጋው እነዚህ ሰዎች ሰማይ እንዳስገባቸው ማወቅ አለብን። እንደ ሰው ድካም ሊኖርባቸው ይችላል፣ ግን እግዚአብሔር አባት ነው፣ መሐሪ ነው። ልጅ ያጠፋል፣ እንደ ዘበት ይስታል፣ አባት ደግሞ ይቅር ይላል። የፈሰሰው ደሙ ከንቱ አይደለም። የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ይላል እግዚአብሔር ቃል። ደሙን ጠጥቶ ስጋውን በልቶ ወደ ሰማይ የሄደ ሰው ሊለቀስለት አይገባም። ሁላችንም በ40 በ80 ቀን ስጋው ደሙ ተቀብለን የደመ ክርስቶስ ማህተም የተሸከመንን ዋጋ የተከፈለለት መሆናችንን በደም ማህተሙ እናረጋግጣለን። ስለዚህ እኛ የምናርፈው እኛ የምንተኛው እንቅልፍ እንጂ ሞት አይደለም። እግዚአብሔር ልጆች ሰዎች ግን ከሞት አመለካከት ጋር ተጋብተው ስለሚኖሩ ሰው ሲሞት እንዲህ ዋይ ዋይ ሲሉ ይኖራሉ። በቃ ጠዋት ማታ ለቅሶ፣ ቀን ለቅሶ፣ ማታ ለቅሶ፣ በቃ ሁሌ ለቅሶ፣ ሁሌ ለቅሶ፣ ተስፋ ማየት አይችሉም። በተለይ ደግሞ የሚጠቅሟቸው አብዝተው የሚወዷቸው የሚጠጓቸው ሰዎች ሲለዩቸው፣ አባት ሲለየው እግዚአብሔርን አባት ማድረግ አለበት ሰው። በቃ እግዚአብሔር ትልቅ አባት ነው፣ መቃብር የማይጫነው አባት፣ በቃ ዝም ብሎ ወደ አፈር የማይገባ አባት ነው እግዚአብሔር። አያችሁ፣ አለ አባት አለ። እናት ስትለየው እናት አለው። እናት አለን እኛ፣ ድንግል እመቤቴ እናት አለችን። እግዚአብሔር እንደ እናት ነው ቅድስት ሥላሴ። ልጆች ዘመድ፣ ወንድም፣ እህት፣ መላእክት አሉን። አብረውን የሚኖሩ በመንፈስ ህብረት ውስጥ ያለን ቅዱሳን አሉን። እነዚህ ሁሉ የኛ ናቸው። ብቻችንን አይደለንም ነው። ብቻችንን እንደወደቅን አድርገን ተስፋ የምንቆርጥ ብዙ ሰዎች ስላለን ነው። ሐዘናችንን ያልቀየርን፣ ያንን የሸኘነውን ሰው ወደ ጉድጓድ እንደከተትነው የሚሰማን፣ እግዚአብሔር አደራ እንደሚበላ የምናስብ ብዙ ሰዎች አለን። እናንተ ዘመዶቻችሁን ጣሊያን ብትልኩ፣ ካናዳ ብትልኩ፣ አሜሪካ ብትልኩ ሐዘን ትለብሳላችሁ እንዴ? ምናልባትም ልትደግሱ ሁሉ ትችላላችሁ። በሚጠፋው ዓለም እንኳን ከኢትዮጵያ ተነስቶ፣ ከኤርትራ ተነስቶ ካናዳ፣ እስራኤል፣ አሜሪካ የገባ ሰው ተሸኝቶ ነው በእልልታ። ወደ አባቱ መንግስት የተላከውስ፣ ወደ ሰማያዊ መንግስት የተላከውስ እንዴት ለሱ ይለቀስለታል? እና ዋይ ዋይ የሚሉ ሰዎች ስለማያምኑ ነው። ጌታ ሲናገር ሳቁበት ነው የሚለው። አያምኑም። ለቅሶ የሚያበዛ ሰው እምነት የሌለው ሰው ነው። ልንገራችሁ፣ በሞተ ሰው ለቅሶ የሚያበዛ መፍረዴ አይደለም፣ ግን እንደምታነቡት መጽሐፉን እንደምታዩት ነው። ዋይ ዋይ እያሉ ደግሞ ይስቁበታል ይላል። ሲናገር ሳቁበት። እምነታቸው ሳይሆን ስሜታቸውን የሚኖሩ ናቸው። ደስ ሲላቸው ያለቅሳሉ፣ ደስ ሲላቸው ይስቃሉ። እንደዚህ አይነት ሰዎች መሆን አይገባንም ነው። እኛ መቼም አጠገባችን ያሉ ሰዎች አብረው ሊኖሩ ይችላሉ፣ ደግሞ ሊሄዱ ይችላሉ ወደ አባታቸው። ሉቃስ ወንጌል ምዕራፍ 15 ላይ ስታነቡ ስለጠፋው በግ ታሪክ ታነባላችሁ። የጠፋውን በግ ካገኘው በኋላ እረኛው የጠፋውን በጌን አግኝቼዋለሁና ደስ ይበላችሁ ብሎ በጫንቃው ይሸከመዋል፣ ወደ ሰፈርም ያመጣዋል። ደስ ይበላችሁ ይላቸዋል የሰፈሩን ሰዎች ሁሉ ይላል አይደል? የሉቃስ ወንጌል ምዕራፍ 15 ከቁጥር 3 ጀምሮ እስከ 6 ያለውን ስታነቡ ይህን ነው የሚለው። የጠፋውን በጌን አግኝቼዋለሁ። በጉን ለመፈለግ አውሬ ሰፈር ነው፣ ጫካ ውስጥ ነው የሚሄደው እረኛው። ተነክሶ ተበልቶ ከሞት ጋር ተገዳድሮ ነው በጉን ይዞ የሚመጣው፣ በሌሊት የጠፋ በጉን ሲያመጣ። ክርስቶስም እንደዚሁ ሌሊት በሆነ ዓለም ነው የመጣው። ከሞት አውሬ ከሚባል ሞትና ከዲያብሎስ ጋር ነው የተናነቀው። እየተወጋ ነው ያዳነን። በጉን ያገኘው እየተወጋ ነው። የሞተችውን ዘመድሽን፣ እህትሽን፣ እናትሽን፣ ጓደኛሽን፣ የሞተውን አባትሽን፣ ፍቅረኛሽን፣ ወንድምሽን፣ ዘመድሽን፣ ቤተሰብሽን ጌታ ያገኘው ከሞት ጋር ተናንቆ ነው። ስለዚህ እሱ ሰማይ ሲገባ የጠፋው በጌን አግኝቼዋለሁና ደስ ይበላችሁ ያል በመላእክት ፊት ነው ይዞት የሚገባው። ዝም ብሎ አይደለም እግዚአብሔር በመላእክትም በሰዎችም አይደለም የሚቀበለው፣ ራሱ ወርዶ ነው ከሰማያት የክርስቲያኖችን ነፍስ የተቀበለ ወደ ሰማይ የሚያስገባው። ክርስቶስ ስለሞተላቸው የጠፋው በጌ ተገኝቷል እያለ ነው የሚገባው። ወደ ሰርግ ነው የሚገቡት። ወደ ትልቅ አዳራሽ ነው የሚገቡት። በሕይወት ዘመናችን ሁለት ድንቅ መግባቶች አሉን። ከዚህ ቀደም ተናግሬ አውቃለሁ። ተሞሽረን ወደ ድግሱ ቤት ወይም ወደ አዳራሹ በእልልታ ስንገባና ሞተን ወደ ሰማይ በክርስቶስ ጫንቃ ላይ ሆነን ስንገባ አንድ አይነት ነው። በአንጻሩ ከሰማዩ ጋርም አይወዳደርም። በብዙ መላእክት ደስታ ነው ወደ ሰማይ ወደ እግዚአብሔር መንግስት የምንገባው። ለምን ብትሉ ክርስቶስ ስለሞተ ነው። ለጠፋው በግ ምትክ ሆኖ ስለሞተ ነው። እንዴት የኩነኔ ሰው፣ እንዴት ኃጢአተኛ ሰው፣ ደካማ ሰው እንዲህ አይነት ክብር ይቀበላል ትሉኝ ይሆናል። ልክ ነው። ደካማ ሰው ክብር አይቀበልም። ኃጢአተኛ ሰው ክብር አይቀበልም። ስለ ኃጢአተኞች ግን አንዱ ሞተ። ስለዚህ የሞተው ክርስቶስ ያንን በማዳኑ ደስ እያለው ያስገባዋል ማለት ነው። በክርስቶስ በማመን የሚገኙ የዘላለም ሕይወት ትርጉሙ ታዲያ ምንድን ነው? እና የተለዩን ዘመዶቻችንን ያጣናቸውን ሰዎች እያሰብን የምናለቅሰው ሐዘን እንዳመነ ሰው ሊሆን ይገባል ነው። እንደ ሰው ማልቀሳችን አይቀርም። አይደለም ወደዛኛው ሌላም ሀገር አገር ቀይሮ ሲሄድም እኮ ያባባል ሰው። እኔ በግሌ አሁን ወዳጆችን መሸኘት አልችልም። ሄጄ ኤርፖርት ወይም የሄዱበት ቦታ ቻው ማለት አልችልም። በቃ ተመልሰው የመጡት ሰዎች ሳይቀር አንዳንዴ እንዲህ ስሜታችን አቅማችን ትንሽ የሆነ ሰዎች አለን፣ መሸኘት ማንወዳለን። አይደለም ወደ መቃብር ሸኝተን እስከ ትንሣኤ ሙታን ድረስ የምንጠብቀው ሰው ማዘን ያለ ነው። ግን በየቀን ማዘን ግን ተስፋ እንደሌለው ሰው ግን ማዘን ትክክል አይደለም። እና ኢየሱስም እጇን ይዞ አንቺ ብላቴና ተነሺ ብሎ ጮኸ። ሉቃስ ወንጌል 8:55። ነፍሷም ተመለሰች፣ ፈጥናም ቆመች። የምትበላውንም እንዲሰጧት አዘዘ። ወላጆቿም ተገረሙ። እርሱ ግን የሆነውን ለማንም እንዳይነግሩ አዘዛቸው። አስነሳት። በቃ ኢየሱስ ትንሣኤና ሕይወት ነው። ተነሽ ሲጠራ በመለከት ድምፅ ሙታን ሁሉ ይነሳሉ።
ጻድቃን የክብር ትንሣኤ ቀድሞ ይነሳሉ። የደስታ ዓለምና የደስታ ሰማይ ውስጥ ነው የሚኖሩት። እረፍት ያለበት ዓለም ውስጥ። ለዚህ ነው እኮ ሄዶ የማይመለሱት። ሰዎች ከሞቱ በኋላ ለምን አይመለሱም የምትሉኝ ወደ ደስታ ዓለም ስለሚመጡ ነው፣ ወደሚሻል ቦታ ስለሚሄዱ ነው። እና ይህንን እያስባችሁ ተጽናኑ ቤተሰቦቼ፣ እግዚአብሔር ይባርካችሁ። የልጄ ሚኪዬን ቻናል ከታች አስተያየት ውስጥ አስቀምጥላችኋለሁ። Subscribe አድርጋችሁ መርቁት። ጸጋ ይደግፋችሁ። ቀሲስ አሸናፊ ገብረማርያም ነኝ። ሰላም ቆዩ።